ውድ ኢትዮጵያን እንደዚሁም ኤርትራውያን እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን። ታዲያ ዛሬ አንድ ነገር ነው ይዤ የመጣሁት። እሱም ምን መሰላችሁ? ዱባይ ላይ አብዛኛው ወንዶች መንገድ ላይ ወድቀዋል፣ ጠፍተዋል ይባላል እና ዛሬ እውነት ትክክል እኔ ለእግዚአብሔር ብዬ ነው የምረዳው፣ ለእግዚአብሔር ብዬ ነው ሰዎችን የምረዳው፣ እግዚአብሔር እንዲያይ ነው ብላችሁ የምትሉኝ ሰዎች ይህንን ቪዲዮ ወደ ሰዎች እንዲደርስና እነሱ እንዲረዱ መሻቴ ስለሆነ ይህንን እንድተባበሩኝ እፈልጋለሁ። እሱ ምንድን ነው? የሆነ ቦታ ላይ አሉ ከኢትዮጵያ የመጡ ወንዶች ማለት ነው። አብዛኛዎቹ ጠፍተውባቸው እንትናቸው ጠፍተውባቸው ማለት ነው። ያሉት የት ነው? ሜዳ ላይ ወድቋል። መስጊድ በርጋ ምናምን ያድራሉ ማለት ነው። እና እስኪ በእናታችሁ እርዱኝ፣ share አድርጉልኝ፣ እነ ብሬክስ ምናምን እነ ሳሪ ጋር አድርሱልኝ ይህንን ቪዲዮ። ይህንን ቪዲዮ ደግሞ እነሱ ጋር ስታደርሱልኝ እኔ ደግሞ ቦታው ጠቁማለሁ ማለት ነው። ቦታው ጠቁማለሁ፣ የት እንደሆነ በደንብ አድርጌ ጠቁማችኋለሁ። ከዛም በኋላ ይረዳሉ ማለት ነው። ምክንያቱም መስጊድ ስር ነው የሚተኙት ልጆቹ ማለት ነው። ጥቆማው አለኝ፣ ቦታውን በደንብ አውቀዋለሁ። ስለዚህ እስኪ የስደት ቁስል የሚያውቀው፣ የስደት ነገር የሚያውቀው፣ እኛ ቤት ውስጥ ሆነን እየበላን እየጠጣን እንኳን ሲርበን እንዴት ነው የሚያቅለሸልሸን፣ ሁላችንም እናውቀዋለን ይህንን ነገር አይደለም። ስለዚህ እስኪ ለእግዚአብሔር ብዬ ነው ምረዳው፣ እግዚአብሔር ደግሞ በመርዳት ይደሰታል ብላችሁ የምታስቡ ሰዎች፣ እነዚህ ሰዎች ሜዳ ላይ ወድቀዋል። ልጆቹ ብዙ ናቸው፣ ትንሽ አይደሉም። በመቀጠል ደግሞ ጠዋት ጠዋት ነው እዛ ሄደው የሚተኙት፣ ምክንያቱም የሚረዳቸው አካል አጥተው ማለት ነው። አንደኛ ነገር እንዴት ነው ራቡስ የሚችሉት? ውሃ ጥሙስ፣ እኛ ትንሽ ሰዓት ደጅ ስንወጣ እንዴት ነው የምንሆነው? ስለዚህ ይህንን ነገር መርዳት የምትችሉ ሰዎች መርዳት፣ እኔ አልችልም፣ መርዳት አልችልም። ምክንያቱም አንደኛ ጊዜ የለኝም፣ ሁለተኛ እኔ ያለው ሰው ቤት ነው፣ መርዳት አልችልም። ብረዳቸው በጣም ደስ ባለኝ ነበር በምችለው ማለት ነው። ግን እነሱን እኔ መርዳት አልችልም። ስለዚህ መርዳት ስለማልችል እኔ ደግሞ ምችለውን ነው ማደርገው፣ ወደ ሰዎች መናገር፣ share ማድረግ፣ የሚረዳ አካል ሊገኝ ስለሚችል። አብዛኛዎቹ ሰዎች ወንድም ይጠፍቷል እያሉ social media ላይ ሲያወሩ ይሰማል። ከነዛ ውስጥ እነዛም ወንድሞቻችሁ እዛ ውስጥ ሊኖሩ ስለሚችል አብዛኞቹ ታዲያ ደላሎች ጠፍተውባቸው ነው። ከሀገር ያመጧቸዋል፣ ከደላላ ደላላ ያቀባብሏቸዋል። ከዛም በኋላ ደግሞ ስራ ከገቡ በኋላ እነዛ ልጆች የትኛው ደላላ ስራ እንዳስገባቸው የትኛው ቤት እንዳረፉ አያውቁም። ስለማያውቁ ቤቱን እንኳን ላያውቁት ይችላሉ፣ መሄድ አይችሉም። ምክንያቱም ብር ከሌላቸው ታክሲም ያስፈልጋል ብር። ስለዚህ እነዚህ ሰዎች ለመታደግ የምትችሉ ሰዎች ወደ ሰው share አድርጉልኝ። እኔ ደግሞ ቦታውን እጠቁማለሁ፣ በትክክል ያሉበት ቦታ እጠቁማለሁ። የምትረዱ አካሎች እዛ ሄዳችሁ ከረዳችሁ፣ ቦታው ከጠቆምኳችሁ ትሄዱና ትረዷቸዋላችሁ ማለት ነው። በተለይ ጠዋት ጠዋት ነው የሚገኙት፣ መስጊድ ስር ነው የሚተኙት። ስለዚህ ይህንን ቪዲዮ አይቶ ማንም እንዲያልፍ በእግዚአብሔር ስም እጠይቃለሁ። ስደተኞች ነን እኛ፣ ነገ ምን እንደምንሆን አናውቅም። ሰው በሀገሩ በረንዳ እንኳን ቢያድር እኛ ሀገር ሙቀት አይደለም። በዛ ላይ ደግሞ በረንዳ ክብር አለው። ከዚህ ሀገር እኮ በረንዳ ይሻላል ታውቃላችሁ። መጠለያ አለው፣ ቢያንስ ፀሐይ ይከላከላል፣ ነፋስ አለው። እኛ ሀገር normal ሊሆን ይችላል ማለት አይከብድም ማለት ባይሆን፣ ግን ይሄ ደግሞ በጣም ከባድ ነው። የዚህ ሀገር ደግሞ ታውቁታላችሁ። ስለዚህ ይህንን ቪዲዮ አይታችሁ ሁላችሁም ወደ ሚረዱ አካሎች share እንድታደርጉልኝ፣ እኔ ደግሞ ይህንን እጠቁማለሁ ማለት ነው። የት እንዳሉ የት አካባቢ እንደሆነ እጠቁማለሁ ማለት ነው። ከዛ ይረዳሉ። ስለዚህ የሰውን ደስታ፣ የሰውን መንከራተት፣ የሰውን ማልቀስ የማትወዱ ሰዎች በሙሉ ይህንን ቪዲዮ መርዳት ወደሚችሉ ሰዎች፣ አቅም ወዳላቸው ሰዎች ይህን እንድታደርጉልኝ በእግዚአብሔር ስም ጠይቃችኋለሁ። ተረፈ ወዳችኋለሁ።